ወተት ለማትወዱም ለምትወዱም እንግዲህ በሁለት አይነት ለውፍረት ከወገብ በታይ ድንቦቅቦቅ ለማለት ተፈለጋችሁ ማለት ነው፣ ወፈር እና ብዙዎቻችሁ ባለፈው ሰርቻለሁኝ። ነገር ግን ደግሞ ወተት የማንወዳለን እንዴት ነው ያለ ወተት የምንጠቀመው ላላችሁኝ፣ ሰላም ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ያለሁኝ እግዚአብሔር ይመስገን ደህና ነኝ። በያላችሁበት ዓለም ዳርቻ ሰላማችሁ በዝት ትረፍ ይበልል እያልኩኝ እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት እንግዲህ ከወገብ በታችም እንዲሁም ደግሞ መወፈርም ለምትፈልጉ ትንሽ የሰው ልጅ ውፍረት ብዙዎቻችሁ አስተያየት ሰጥታችሁኛል እና ባለፈው የሰራሁት ቪዲዮ ላይ ማለት በድምጽ ብቻ ነበር የገባሁት ማለት ነው። እና በዛ አሁን ደግሞ አሰራሩን ሁሌ የምጠቀመው አንዳንድ ጊዜ እየላችሁ መጥቻለሁ። ወደ አሰራሩ ከመሄዴ በፊት ለቻናል አዲስ የሆናችሁ subscribe እያደረጋችሁ ተቀላቀሉ። እንዲሁም ነበራችሁ ስለምታበረታቱኝ አመሰግናለሁኝ። እዚህ ጋር እንግዲህ የሚያስፈልገን ምንድን መሰላችሁ? በመጀመሪያ ደረጃ ይሄ እሺ የአረብኛው ቃል የሆነው በመጀመሪያ ደረጃ ሽፋን ነው የሚያስፈልገን ወይም አጃ ማለት ነው። ይሄ የተፈተገ ገብስ ማለት ነው፣ የተዳጠው ማለት ነው። እና እሱ ነው ያው ፎቶውን አሳይቻቸዋለሁኝ። እዚህ ጋር እንደምታዩት ብርቱካን አለ፣ ይቅርታ ሙዝ አለኝ፣ አንድ ሙዝ፣ አንድ
ሌሎች
ማንጎ ማለት ነው። እና እሱን እኔ በወተትም እንዲሁም ወተት ሳይኖረው ነው የምሰራላችሁ። አሰራሩን እስከ መጨረሻው እንዲተከታተሉኝ ግን ጋብዛችኋለሁ ማለት ነው። ለምን ከአሰራሩም እስከ ማብራሪያውም ሁሉንም ነገር እዚሁ ነግራችኋለሁኝ እና እዚህ ጋር ማንጎን እቆርጣለሁኝ ማለት ብዙዎቻቸው እኔ የምፈልገው ልብስ መልበስ እፈልጋለሁኝ፣ ነገር ግን ምንም በቃ ልብስ ለብሼ አያምርብኝም ብላቸው ብዙዎቻቸው እንትን ብላቸው። በነገራችን ላይ የሚያሳምረው ልብስን ሰውነት ነው። የምሬ ነው። እኔ አሁን ጓደኛ አለችኝ እና ሁሌ ልብስ በጣም አንድ አይነት ነው የምንገዛልን የምንገዛውም፣ ግን ልብሱ በጣም ነው የሚያምረው፣ ስለብሰው ግን በጣም እንትን ይላል። በመረጣ በጣም ከባድ ነው የሚሆነው። ለምን ሰውነት የለም ማለት ነው። እና አንዳንዴ በመብላትም እንትን ስንልም ነው ይሄ የሚሆነው። ምንድን ነው አንዳንዴ የበላነው ከምግባችን ይልቅ ሀሳብ ሰው በበላ አይደለም በጠጣ አይደለም። ነገር ግን ደግሞ ምንድን ነው የበላችሁን ነገር ወደ ውስጣችሁ እንዲገባ ሰላም እንዲሰጣችሁ ምን መሆን አለባችሁ እናንተ ሀሳብ፣ ጭንቀት፣ ሰላም የሆነ ነገር ባለፈው ማብራርቼላችኋለሁኝ። አላስፈላጊ እንቅልፋችሁን በአግባቡ የሆነ መተኛት አለባችሁ። እንቅልፍ ታልተኛችሁ ስልክ ላይ እንደዚህ ብዛት እንትን ስንል በጣም በጣም ለምን መሰላችሁ አይታወቀንም። በዛ ሰዓት የሆነ አይምሯችን ይጨናነቃል። አይምሯችን ሰላም ሲሆን ነው ሁሉም ነገር የሚሰራው ማለት ነው፣ ሰውነታችን ማለት ነው። እና በዛ ሰዓት ደግሞ የምንበላው ምግብ ወደ ሰውነታችን አይሄድም፣ እረፍት አናገኝም፣ ጭንቀት ስለሚሆን ማለት ነው። እና እዚህ ጋር ተምሩ ነው። በነገራችን ላይ ተምሩ እሸት ነው ገና እሱንም እዚህ ጋር ደግሞ እንዳልኳቸው እንትኑን ጨምር ያለውኝ ሁሉንም ከታትፌ አንድ ማንጎና አንድ እንትን ነው እንደምታዩት በአንድ ሙዝ ብቻ ነው ሰርቼ ማሳያቸው። ይሄ ለሁለት ሰው ነው የምሰራው ማለት ነው። እኔ ወተት አልወድም። በወተት ያለ ወተትም እንደዚህ አብዛኞቻችሁ በወተት የማትወዱ ናቸው የጻፋችሁልኝ እና ወተት ደግሞ ግን ወተት ለሰውነት በጣም ጠንካራ ያደርጋል። ያው ጉልበታችሁን እንዳያደክሙ ያደርጋል። እዚህ ጋር ደግሞ አጃም እንደዛው ገብስ በጣም ጉልበተኛ ያደርጋል ማለት ነው። እንዲሁም ደግሞ ጨጓራ ላለባችሁ ሁሉም ነገር በጣም አሪፍ ነው። አንድ ማንኪያ አንድ አንድ ማንኪያ ነው እና አንድ ማንኪያ ትንሽዬ ነው የጨመርኩት። ለምን ሲመታ ይወፍራል ማለት ነው። እዚህ ጋር ደግሞ ማር በጣም ጉልበት ይሆናል። ጠንካራ ነው የሚያደርገው ሰውነታችሁን። ማለት እናቶቻችን እንኳን ድሮ አባቶቻችን ሲሉ የማር አንድ እጅ የበላ ጉልበት ዳገት ወጣ ይባላል። ያ ማለት መንገድም ሆነ ጠንካራ ጉልበተኛ ነው ማለት ነው። እና እዚህ ጋር ደግሞ fresh ኡ የማንጎው እንትን ነው፣ ጁስ ማለቴ በዱቄት የሚሸጠው አለ። እሱን በጥብጬ ነው ማለት ነው። ውሃ አይደለም የጨመርኩት እና እንደዚህ አድርጌ መተዋለሁኝ ያንን ማለት ነው። ከዛ እዚህ ጋር እንደምታዩት እንደዚህ አድርጌ መተዋለሁኝ። ያው አንዳንድ ትልቁ ማሽን አለኝ፣ ግን በማሽኑ ማሽኑን ላለመንገላታት ብዬ ትልቁም በዚች አንዳንድ glass፣ ያው አንዳንድ ብርጭቆ ማለት ነው፣ እንዲህ ስለሆነ የምሰራው በዚች በእንደዚህ አይነት አንዳንዴም ብልሃት ይመጣላቸው የሆነ ነገር እንደዚህ መጠቀም ይቻላል ለማለት ያህል ነው። እና እንደዚህ አድርጌ እንደምታዩት አንድ ብርጭቆ ነው የሆነኝ። ትንሽ ተርፎኛል። ሁለታችንም አቅርበና እንደዛው። አሁን ደግሞ ቀጣዩን የወተቱን እንሰራለን ማለት ነው። ተመሳሳይ ነው፣ ተመሳሳይ ነው፣ እንደዚሁ ነው የምሰራው። እና ምንድን ነው በዚሁ እያያችሁ አሰራሩንም ራሳቸውን ማለት ካለፈው እንትን ታልኩት ካነበብኩት ተመለስኩት በጣም እበላለሁኝ። እንደገና ደግሞ እኔ ምግብ አልበላም በቃ አስባለሁ፣ እጨነቃለሁኝ። ነገር ግን ደግሞ በጣም ወፍራለሁ፣ ምን ይሻለኛል ላላችሁ አንዳንድ ጊዜ ሀሳብ ያን እንደ ሰውነታችን ነው። ግማሾቻችን ያወፍረናል፣ ግማሾቻችን ደግሞ ያከሳናል ማለት ነው። ያ ማለት ደግሞ ስለወፈራችሁ ደግሞ ምግብ መቀነስ አለባችሁ ማለት አይደለም። ታልበላችሁ ውስጣችሁ ባዶ ነው። እንዴት ነው ውስጡ ባዶ? እዚህ ጋር የወተት ነው፣ የላም ወተት ነው። እና ምንድነው አሁን ለምሳሌ ተለይ አይታችሁ ተውስጡ ቀፎ ተሆነ ምንም ዋጋ የላችሁም። እና ጉልበት የሚሆናችሁ ምግብ ስለሆነ እየበላችሁ ነገር ግን ደግሞ ስፖርትም ሆነ እንቅስቃሴ ማድረግ ታለባችሁ፣ መንቀሳቀስ አለባችሁ። ዛሬ ላይ እዚህ በሙቀት በስራ ላይ እንደዚህ ሰውነታችን ፀሐይም ሁሉም ነገር ሳያገኝ ሙቀቱም አንዳንዴው የሚመቸው አለ። በዛ ውፍረት ወፍራችሁ ውስጣችሁ ባዶ ተሆነ ምግብ ተመገቡ ነው የምለው። ለምን ነገ ጠዋት ሀገር ስንገባ መንገድ ስትንቀሳቀሱ ልውለድ ስትሉ ጉልበት የሚሆናችሁ ነገር ምግብ የዛሬ የበላነው ነገር ነው ማለት ነው። እና የላይ ሰውነታችሁን ሳይሆን ሳታበዙም እንትን ሳትሉ ነገር ግን በየጊዜው ቁርሳችሁን በተለይ ቁርስ ላይ ጾም ታልሆነ ቁርስ በአግባቡ ብበሉ ለሰው ላይ ቁርስ አስፈላጊ ነው። ዋናው ነገር ቁርስ ነው። ቁርስ ታበላችሁ ምንም ምሳ ከዛ በኋላ ችግር የለውም። እኔ ቁርስ ላይ በጣም እንትን ስለምለው ማለት ነው። እና እንደዚህ ለሁለታችንም እንደዚህ ሁለት አይነት ሰርቶ በዚህ መልኩ መጠጣት ይቻላል። በቀላሉ ነገር እንደዚህ ሰርቶ ሌሎች ፍራፍሬዎችም ታሎቻቸው መጨመር ትችላላችሁ። በዚሁ አጋጣሚ እኔ ያለኝን ነው የተጠቀምኩት ማለት ነው። እና የዛሬው ቪዲዮ ይህንን ይመስላል ማለት ነው። ይጠቅማችኋል ብዬ አስባለሁ፣ እርግጠኛ ነኝ። በሉ እንግዲህ ያላችሁን አሳድጉ ማለት ነው፣ ከመግዛት ይልቅ ማለት ነው። የምር የሆነ እንትን ቦታ ላይ ስንት ነው? 200 ምናምን ድርሃም ነው ምን አየሁት እንትን ላይ ማለት ነው። ኤሽሊ ላይ ሸን ላይ ኤስ ሸን ነው መሰለኝ ማለት ነው። እና ገረመኝ ማለት ነው። እና ለአዲስ የሆናችሁ subscribe አድርጉ። ቻው፣ ወዳችኋለሁ።